ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እግዚአብሔር የተባረከ ይሁን። እንደምናችሁ። ዛሬ ደግሞ አንድ መልእክት ይዤ ወደፊታችሁ ቀርቤያለሁ። የእግዚአብሔር ቃል በቆላስያስ ምዕራፍ 1 ቁጥር 28 ላይ ሲናገር፣ እኛም በክርስቶስ ፍጹም የሚሆነውን ሰው ሁሉ እናቀርብ ዘንድ ሰውን ሁሉ እየገሰጽን ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እርሱን ነው። ለዚህ ነገር ደግሞ በእኔ ኃይል እንደሚሰራ እንደ አሰራሩ እየተጋደልኩ እደክማለሁ ይላል ሐዋርያው ጳውሎስ በዚህ ሲናገር። እንግዲህ በዚህ ቃል ላይ የሚናገረው እኛ በክርስቶስ ፍጹም የሚሆነውን ሰው ሁሉ እናቀርብ ዘንድ ይላል። ኢየሱስ ክርስቶስ ጌታ ነው። የቤተ ክርስቲያን ትልቁ ተልእኮ ሰውን መስራት ነው። የቤተ ክርስቲያን የአገልጋይ ትልቁ ተልእኮ ሰውን መስራት ነው። እንግዲህ እንደ ቤተ ክርስቲያን እንደ አገልጋዮችም ጥሪ እንዳለባቸውም ሰዎች የተሰጠን ሰውን የመስራት ትልቅ ተልእኮ አለ። ሰውን የማልማት፣ ሰውን የማቅረብ። እኛ ዛሬ መስሪያ ቤቶች ለሚፈልጉት፣ ቢዝነሱ ለሚፈልገው፣ social life ኡ ለሚፈልገው፣ ፖለቲካው ለሚፈልገው ሰው፣ ዛሬ ዓለም እየፈለገችው ላለው አይነት ሰው፣ ፖለቲከኞች ለፖለቲካው በታማኝነት አገር ለማስተዳደር የሚችሉበት፣ ቢዝነሱ እየፈለገ ላለው ኢኮኖሚውን በትክክለኛ ያለ corruption ሊሰራ የሚችል፣ በትክክለኛ ኢኮኖሚውን ሊመራ የሚችል ትክክለኛውን ሰው ማቅረብ የምንችል፣ መስራት የምንችል፣ እግዚአብሔር ጸጋና አቅም የሰጠን በዚህ ዘመን ያለን ትልቅ የተጠራን ሰዎች ብንሆን እኛ አገልጋዮች ነን። ዛሬ ሰው ሁሉ የሰው ያለ ይላል። የሰው ያለ የሚለው ግን ሁለት እግር ያለውን፣ ሁለት ዓይን ያለውንና ሁለት ጆሮ ያለውን፣ አንድ አፍንጫ ያለውን ሰው የሰው ያለ እያለ አይደለም ያለው። በትክክለኛ እችን ምድር ሊያለማ የሚችል፣ ለሌላው ሰው ሰው መሆን የሚችል፣ ለመስሪያ ቤቶች፣ ለኢኮኖሚ፣ ለ social life ኡ ሰው መሆን የሚችል ሰው እየተፈለገ ያለበት ጊዜ ነው። ለአንዱ በረከት መሆን የሚችል፣ ለሌላው ፈውስ መሆን የሚችል፣ መድኃኒት መሆን የሚችል ሰው እየተፈለገበት ያለ ዘመን ይህ ዘመን ነው። ይህንን ሰው ደግሞ ማምረት የምንችለው፣ ይህንን ሰው ደግሞ መስራት የምትችለው ቤተ ክርስቲያንና እግዚአብሔር የጠራቸው ጥሪ ያላቸው ይህንን ሰው መስራት የሚችለውን ቃል የያዙ የእግዚአብሔር ሰዎች ናቸው። ምን እየሰራን ያለ ነው በዚህ ዘመን የሚል ጥያቄ ማቅረብ ፈልጋለሁ። በዚህ ዘመን ቤተ ክርስቲያን ምን እየሰራች ነው ያለችው? በእውነት ሰው እየሰራች ነው ያለችው? የሰው character፣ የሰው ባህሪ ለሰው፣ ለአገር፣ ለህብረተሰብ ጥሩ መድኃኒት መልስ የሚሆን የሚችል፣ የሚራራ character ያለው፣ ቅንነት ያለው፣ ፍቅር ያለው፣ ታማኝነት ያለውን ሰው እየሰራች ነው ቤተ ክርስቲያን ወይስ የሰው ጉዳይን እየሰራች ነው ያለችው የሚለው ትልቅ ጥያቄ ነው። እንግዲህ እኛ እንድንሰራ እናቀርብ ዘንድ፣ ሰውን ሁሉ እናቀርብ ዘንድ ነው የሚለው። እኛ በክርስቶስ ፍጹም የሚሆነውን ሰው እናቀርብ ዘንድ ሰውን ሁሉ እየገሰጽን፣ ሰውን ሁሉ በጥበብ ሁሉ እያስተማርን የምንሰብከው እሱን ነው ነው የሚለው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሰው የመስራት ተልእኮ ያላት ቤተ ክርስቲያን፣ ሰውን መስራት የምንችል በዚህ በእግዚአብሔር ቃል መጀመሪያ እኛ ተሰርተን፣ መጀመሪያ እኛ ህይወታችንን አስተካክለን፣ ሌላው character ና ባህሪ ያለው፣ ስነ ምግባር ያለው ሰው ለአገር መስራት የምንችል እኛ ነን። እኛ ይህንን ሰው መስራት ካልቻልን እመኑኝ ምንም ሰው ማረሚያ ቤቶች፣ ጸባይ ማረሚያ ቤቶች ይህንን ሰው ሊሰሩት አይችሉም። ወይም ደግሞ ፖለቲከኞች ይህንን ሰው ሊሰሩ አይችልም። ጸረ ሙስና ኮሚሽን ይህንን ሰው ሊሰሩ አይችልም። ማንም ዛሬ ሰው ማረቅ ወይም ደግሞ ሰውን እናስተካክላለን የሚሉ አካላቶች ይህንን ሰው መስራት አይችሉም። መጀመሪያ ሰው የተሰራው ሰው made in እግዚአብሔር ነው። ሰው made in እግዚአብሔር ከሆነ ደግሞ ሰውን የሰራው አምላካችን እስከሆነ ድረስ ሰው ከተሳሳተ መታረም የሚችለው በዛው በሰራው በእግዚአብሔር ብቻ ነው። ያንን ሰውዬ የሰራው እግዚአብሔር ደግሞ ሰውን እንድንሰራ ይሄንን ቃል ሰጥቶናል። ሰውን እንድንሰራ ጸጋ ሰጥቶናል። ሰውን እንድንሰራ መንፈሱን ሰጥቶናል። ስለዚህ ሰውን የመስራት ትልቅ ተልእኮ ያላት ቤተ ክርስቲያን ዛሬ የሰው ጉዳይ በመስራት ላይ ተጠምዳለችና ዛሬ ለቤተ ክርስቲያንም ለእግዚአብሔር ሰዎችም መልእክት አለኝ። እባካችሁ ከሰው ጉዳይ መስራት ወጥተን ወደ ሰው እንምጣ። የሰው character ይሰራ። ሰውየው ሲሰራ የሰውየው ጉዳይ ይሰራል።
ዛሬ ብዙ ጸሎቶቻችን፣ ብዙ ስብከቶቻችን፣ ብዙ ትምህርቶቻችን የሚያተኩሩትና focus የሚያደርጉት የሰው ጉዳይ ላይ ነው። የሰው ቢዝነስ ላይ ነው። የሰው እንጀራ ላይ ነው። የሰው ልብስ ላይ ነው። የሰው መኪና ላይ ነው። የሰው ወደ ውጭ ሀገር መውጣትና መግባት በሮች ላይ ነው። ግን ከዚህ ወጥተን ሰውን የመስራት ተልእኮ ያላት ቤተ ክርስቲያን ሰውን ልትሰራ ይገባል። በሙዚቃ ትምህርት ቤቶች አንድ ሰው ሁለት አይነት ነገር መማር ይቻላል ይላሉ አስተማሪዎች። Major እና minor የሚባል አለ። ለምሳሌ የአንድ ሰው major ኡ ፒያኖ ከሆነ minor ደግሞ ማስንቆ ሊሆን ይችላል። ስለዚህ ሰውየው ዋና major ኡ ፒያኖ ለመማር ነው የሚሄደው። በዛው ግን ደግሞ minor ኡን ደግሞ መሰንቆ ይማራል ማለት ነው። ስለዚህ ለ major ኡ ነው የሚሄደው፣ ግን ለ major ኡ ሲሄድ ደግሞ minor ኡ እየተሰራ ይሄዳል ማለት ነው። Minor ኡንም እያጠና ይሄዳል ማለት ነው። ቤተ ክርስቲያን ትልቁ major ዋ ሰው ነው። Minor ዋ ግን next ቀጥሎ ያለው ግን የሰውየው ጉዳይ ነው። ዛሬ ሰው ሳንሰራ የሰው ጉዳይ ላይ ነው እጃችን እየጫንን ያለ ነው። የሰው ጉዳይ ላይ ነው ትንቢቶቻችን የሚያተኩሩት። ስለዚህ ሰውን የመስራት ትልቅ ኃላፊነታችንን ልንወጣ ይገባል። በዚህ ዘመን በተለይ ቤተ ክርስቲያን hijack ተደርጋለች፣ ተጠልፋለች ብዬ ነው ማምነው። ምንድነው የተጠለፈችው ቤተ ክርስቲያን? መጠለፍ ማለት አንድ አይሮፕላን ተነስቶ ከተነሳበት ቦታ ፍጻሜ ያለው፣ destiny ያለው፣ ወደ destiny ው ይሄዳል። ወደ destiny ው ሲሄድ በመካከል ጠላፊዎች artificial ወይም ሽጉጥ ይይዙና አቅጣጫ ያስቀይሩታል። ወደዛ ወደ destiny ው ከሚሄድበት ወደዚህ ተጓዝ ወይም ደግሞ ወደዚህ አቅጣጫን ለውጥ ይሉታል። ዛሬ ቤተ ክርስቲያን የምትሄድበት destiny አለች። ቤተ ክርስቲያን የተሰጣት ተልእኮ አለ። ቤተ ክርስቲያን መስራት ያለባት ከአምላክ የተሰጣት ተልእኮ አለ። ከዛ ከአምላክ ከተሰጣት destiny ከአቅጣጫዋ ግን ዛሬ ተጠልፋለች፣ divert አድርጋለች፣ አቅጣጫዋን ስታለች ማለት ነው። ለምንድን ነው የሳተችው በሚባልበት ጊዜ በሰው minor ጉዳይ ላይ ማለት ነው። እግዚአብሔር ሊሰራ፣ ሰውየው ሲሰራ ሊሰራው በሚችለው ነገር ላይ ተጠምዳ ያለችበት ዘመን ነው ቤተ ክርስቲያን። ስለዚህ ወደ ዋናው ወደ major ተልኳችን፣ ወደ ዋናው እግዚአብሔር ወደ ሰጠን ተልኮ፣ እሱም ምንድን ነው? ሰውን ከጨለማ ወደሚደነቅ ብርሃን ማምጣት፣ የመጣውን ከጨለማ ወደሚደነቅ ብርሃን የመጣውን ሰው ደግሞ የክርስቶስን መልክ እንዲመስል፣ ደቀ መዝሙር እንዲሆን፣ ትክክለኛ ለአገር ልማት መዋል የሚችል፣ ለህብረተሰብ ጥቅም መሆን የሚችል፣ ለሌላው መድኃኒትና ፈውስ መሆን የሚችል፣ ቅን ማሰብ የሚችል፣ በገባበት መስሪያ ቤት ሁሉ ታታሪ ትጉ መሆን የሚችል፣ በጽድቅ በቅድስና ህዝብን ማገልገል የሚችል ሰው የማምረት ስራ የቤተ ክርስቲያን ተልእኮ ነው። ስለዚህ ሰው ተኮር ሆነን ሰው ጉዳይ ላይ ሳይሆን ሰውየው ራሱ ላይ አተኩረን የክርስቶስን መልክ የሚመስል ሰው የመስራት ኃላፊነት አለብን። ደቀ መዝሙር፣ ዛሬ ከባድ የሆነ የደቀ መዝሙር እጥረት አለ። ለዚህ ነው በፖለቲካው ፍጥጥ ብሎ ይታያል። በማህበረሰቡ መካከል ፈጦ ይታያል። ዛሬ ብዙ ገዳዮች ሞልተዋል። ዛሬ ብዙ ቀማኞች ሞልተዋል። ይህ የህብረተሰብ፣ ይህ የፖለቲከኞች፣ ይህ የኢኮኖሚው ዓለም ትልቅ ጉድለት የመጣው ሰው ስላልተሰራ ነው። ሰውን የመስራት ተልእኮ ደግሞ ከሌላ ቦታ አትጠብቁ። ሰው የሚሰራው በቤተ ክርስቲያን በኩል ነው። ሰው የሚሰራው በዚህ ቃል በኩል ነው። ሰው የሚሰራው፣ ሰው እንድንሰራ ኃላፊነት የሰጠን እኛ የሃይማኖት መሪዎች፣ እኛ የቤተ ክርስቲያን ጥሪ ያለን አገልጋዮች ነን። ስለዚህ ወደ ሰው ጉዳይ እናቁምና ሰው መስራት ላይ እንድናተኩር ዛሬ ጥሪዬን አደርጋለሁ። ሰውን ሁሉ እየመከርን እየገሰጽን ሰውን የምናቀርብ ትልቅ ተልእኮ የተሰጠን፣ አደራ የተሰጠን አገልጋዮች ነን። ይህንን በመስራት ጊዜያችንን እናሳልፍ። እግዚአብሔር ይባርካችሁ። እወዳችኋለሁ። አሜን።